ቅዳሜን ከሰዓት ወደ እናንተ ከምናደርሳቸው ዝግጅቶቻችን መካከል አንዱ የድሮ ነው። እንግዲህ የድሮ ታሪኮች።
እውነት ነው። ዛሬ የድሮ ታሪክ የምናቀርብላችሁ ሁለታችንም አንድ ላይ ሆነን ነው። እኔም የተወሰነውን ታሪክ አቀርባለሁ። ጸገነት ደግሞ በየመሃሉ ሀሳቡን እናነሳዋለን ማለት ነው። ጥር 14 1924 ዓ.ም በብርሃንና ሰላም ጋዜጣ ላይ የሰፈረ ነው። በርዕሱ ከውሻ መታመም ስለሚመጣ ጉዳት ነው የሚለው። 1924 ምን አለ? አብረን እናየዋለን። ከዚህ አስቀድሞ ብርሃንና ሰላም አምስተኛ ዓመት 27ኛ ቁጥር 230 ገጽ የእርሻ ሚኒስቴር የከብት ሐኪም ሙሴ ሚህራን ካይማኪን የታመሙ ውሾች ሰውንና እንስሳትን የሚጎዱ ስለሆነ ከዚሁ ጉዳት ለመዳን የሚያስፈልገውን ነገር በሚያስረዳ ጽፈው አስተዋውቀው ነበር። ዛሬ ግን በከተማ ውስጥ ብዙ ውሾች እያበዱ ሰውንና ከብቱን ከመንከሳቸው የተነሳ ከትልቅ እስከ ትንሽ ድረስ ሰው ሁሉ መጨነቅና መጠበቡን አናይም አንሰማም ነበር።
የዚህም ነገር እጅግ የሚያስገርምና የሚያሳዝን ነው። ማለት እጅግ ሀብታሞችና በልተው የሚያተርፉ ራሳቸውን የቻሉ ሰዎችም ይሁን ውሻ ያሳደጉ እነዚያውም ቅሉ ከተረፈን ብለው ቢያሳድጉ ቀጥተው አስረው ሊያኖሩ ቢታመም ለሐኪም ሊያሳዩ ይገባል እንጂ ስድ መስደድ አይገባቸውም። ትለብሰው የላ ትከናነበው አማራት እንዲሉ ከሀብታሞቹ ይልቅ ድሆቹ ብዙ ውሾችን ያሳድጋሉ። ይህም ሁል ጊዜ በራስ ላይ ፍርድን መሸከም ነው ይላል።
በአገር ቤት ያለ ሰውስ ድሃ እንኳ ቢሆን ውሻ ማሳደጉ ጦጣ ዝንጀሮ ይጠብቅልኛል ብሎ ነው። የከተማ ድሃ በሬ አይደል አያርሰው፣ ላም አይደል አያልበው። ሲያገኝ ሰርቆ ይብላ፣ ሳያገኝ እከክ ወርሶት እየተቆላመደ አገር ያበላሽ እያለ ብዙ ብዙ ውሻ መንዳቱ ስለምን ይሆን? በዚሁም ላይ ዋና የሌላቸው ከየባላገሩ የሚሰበሰቡ ውሾች እጅግ ብዙ ናቸው።
ስለዚህም በስራቸው ሁሉ የተመሰገኑ በከተማ ጠበቆቻችን በዚህ ነገር አጥብቀው እንዲተጉበት እናሳስባቸዋለን። ነገር ግን የእነዚህ ውሾች ነገር በስርዓት ካልሆነ የከተማው ሰው ጉዳቱ እንዲበዛ ጥርጥር የለበትም ይላል። እንግዲህ የታሪኩ መደምደሚያ።
እውነት ነው። እንግዲህ እኛ አንዳንዴ እንሰማለን። በደርግ ጊዜ አንዱ አዋጅ የነበረው የከተማ ቤቶች የትርፍ ቤቶች የከተማ ትርፍ ቤቶች አዋጅ ነበር። እነዚህም ውሾቹ ከተማ ውስጥ በጣም በዙና ብዙ አያስፈልጉም። በገጠር እንኳን ቢሆን ጉዳይ አላቸው፣ ስራ አላቸው፣ ተግባር አላቸው። የከተማው ሰው ግን ምን ያደርግላቸዋል ብሎ ነው የሚል ነገር እንግዲህ ሁሉም ነገር ያው የሚመዘነው እንደየዘመኑ ነው እና 1924 ዓመተ ምህረት ከውሻ ጋር የተገናኘው ታሪካችን ይህንን ይመስላል። በቀጣይ ሳምንትም ሌሎች ከቀድሞ ህትመቶች ታሪኮችን ይዘንላችሁ እንቀርባለን። ለዛሬው እናመሰግናለን። ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።